በኢትዮጵያ በድንገተኛ የመኪና አደጋና በመሰል አጋጣሚዎች በሰዎች ላይ የሚደርስ ጉዳት አሳሳቢ በሆነበት በዚህ ወቅት በሆስፒታሎች የአጥንትና የመገጣጠሚያ ሕመምን ማከም የሚያስችሉ የሕክምና ግብዓቶችን ማሟላት ጊዜ የሚሰጡ አይደለም። ባለፉት 27 ዓመታት ለጅማ ዩኒቨርሲቲ ጤና ኢንስቲትዩት ሁሉን አቀፍ የሕክምና ድጋፍ ሲያደርግ የቆየው የስዊዘርላንድ ጎስተር ፋውንዴሽን ግብረሰናይ ድርጅት የገቢ ማሰባሰቢያ የ1000 ኪሎ ሜትር የብስክሌት ጉዞ አድርጓል። በጉዞ የተሰባሰበውን ገንዘብም ለጅማ ዩኒቨርሲቲ ሕክምና ማዕከል የአጥንትና የመገጣጠሚያ ቀዶ ሕክምና ማዕከል ማስፋፊያ ውሏል።
እነዚህ ሰዎች ሁሉ ይሄንን ለጅማ ዩኒቨርሲቲ Orthopedic Center እንዲሁም ለኢትዮጵያ ሕዝብ ነው እያበረከቱ ያለው። እያንዳንዳቸው 20 ሺህ 20 ሺህ ዶላር ከፍለው ነው ይሄንን ጉዞ ያደረጉት። ከዚህ የሚተርፈውን ደግሞ center ኡን support ለማድረግ ትልቅ ድጋፍ ያደርጋሉ። ጅማ ዩኒቨርሲቲ ደግሞ የዚህ የ27 ዓመቱ ነው by the way፣ 25ኛ ዓመቱን በተለያየ ምክንያት በዛ የዛሬ 2 ዓመት ማክበር ስላልተቻለ ሲገፋ ሲገፋ ወደዚህ የደረሰ ነው። ትልቅ ምስጋና ነው ያለን ለነሱ።
ከአርባ ምንጭ እስከ ጅማ በሳይክል በመጓዝ 1 ሚሊዮን ዩሮ fundraise አድርገውልናል ማለት ነው። ይሄ የሚውለው ለ trauma care እና orthopedic care surgery መሻሻል ነው ማለት ነው።
በተጨማሪም በ20 ሚሊዮን ብር ወጪ ሁለት ተጨማሪ የአጥንትና የመገጣጠሚያ ቀዶ ሕክምና ክፍሎችን አገልግሎት አስጀምሯል። ይህም በሆስፒታሉ የሚሰጠውን የአጥንትና የመገጣጠሚያ ሕክምና አገልግሎትን ለበርካቶች ተደራሽ ማድረግ ያስችላል ተብሏል።
በእውነቱ ለመናገር በጣም ትልቅ እርዳታ ነው፣ ትልቅ support ነው። Because ከዚህ በፊት ወደ 14 OR table ወይም ነው ያለን። አሁን ሁለቱ functional ሲሆን ወደ 16 ነው። ስለዚህ በእነዚህ በተጨመሩ ሁለት የ OR room ኦች ከ accident እና ከ trauma ተያይዞ ያሉትን surgery ዎች ቁጥር በመጨመርና አብዛኛው የእኛ ሰዎች ለዚህ service ተጠቃሚ እንዲሆኑ ያደርጋል ብለን ነው የምናስበው።
የአጥንትና የመገጣጠሚያ ህመም ቀዶ ሕክምና ክፍሎቹ ጥራት ያለው አገልግሎት መስጠት የሚያስችሉ በዘመናዊ ሕክምና መሳሪያዎች የተደራጁ መሆናቸውም ተገልጿል።
የ OR table፣ የ anesthesia machines፣ የ OR light እና ሌሎች እቃዎች ተደምሮ በግምት ከ20 ሚሊዮን ብር በላይ የሚገመት እርዳታ ነው በዚህ ወቅት ያደረጉልን።
ጅማ ዩኒቨርሲቲ ከስዊዘርላንድና ከሌሎችም የዓለም አቀፍ ተቋማት በጎ አድራጊዎች ጋር ግንኙነት በመፍጠር የማህበረሰብ ጤና አገልግሎት ተደራሽነትን ለማስፋት እየሰራ ያለው ስራ ተስፋ ሰጪ መሆኑን የኦሮሚያ ጤና ቢሮ ኃላፊ ፕሮፌሰር ነጻነት ወርቅነህ ገልጸዋል።
በጅማ ዩኒቨርሲቲ ከውጭ ካሉት ከስዊዘርላንድ ካሉ collaborator ኦች ጋር እየተሰራ ያለው ስራ በጣም ሰፊና ለወደፊት center ኡን ለማሻሻል ጥራት ያለው አገልግሎት እንዲሰጥ ለማድረግ የሚረዳ ነው።